የጣሊያን ጀርባ መሰለኝ የጌታዬ ምኒልክ።
ለምን ዝቅ ዝቅ ላለች?
ይሄ ዮሴፍ የተባለ አሳማ ነው ሰርተፈቲፍ ያመጣኝ። ይሄ ዮሴፍ የተባለ አሳማ ነው ሰርተፈቲፍ ያመጣኝ። ቅድም በአንቀጽ 17 ጉዳይ የአንቀጽ 17 ጉዳይ እስከ ቀሪው 3 ዓመት ድረስ አይነሳ ያሉትን ትቶ የአንቀጽ 17 ጉዳይ ከነጭራሹ እየረሳ አይነሳ ብሎ አጣሞ ተርጉሞ እያሳማ ነው። ማና ባፈቀደ ልክናት አጣመ መጣ።
በቃ እንዲህ ልክ ያገባል ገብረ ሩፋኤል ይልማ ጎበና ቀሪ አባቴ ነው።
እንዴት እኮ ግርማዊ ንጉሠ ነገሥት
እንዴት እንኳን ተትኩሳት አንተብላ አሽከሬን እኮ ፊቴ መምታት እኔን የመታኛል።
እሱንም ካሉ እመቤት አሽከሪነቱ አስቀድሞ ለኔ ነው። ከምጽዋ የመጣ የምጽዋ ሰው የቀኝ ኪሳታቸው ተከሺ ነው።
የሀበሻ ልጅ ሀበሻ በአንድ ኢትዮጵያ ዣንጥላ የተጠለለ የሀበሻ ልጅ ሀበሻ ወገኔ፣ ደሜ፣ አካሌ መሆኑን አስቀድመ ማወቅ አለብን።
ይህን ጊዜ ሲያማቸው አይቶ ካቶሊክ እምነቱን ለውጦ አባ ማስያስ የመንፈሳዊ አባቱ የካደ ሀሳብ።
ዝም በል ተኩላ። አጤ ምኒልክ ብቻ ናቸው መንፈሳዊ አባቱ። ነጻይቱ ኢትዮጵያ ብቻ ናት እናቱ።
ትርፉን ነገር ተውና ኮንታንቶሎኒ በጓዳ ተግለፍልፎ ወደ መጣበት
ጉዳይ እንመለስ። ቅድም በሙሉ ችሎት በሀገር ምስክርነት በተነጋገርነው ቃል አለቃ ዮሴፍ ከገብረ ሩፋኤል ጋር በአማርኛው እትም ላይ ያሰፈሩት። ታዲያ እንደ ልማድ እኛ ያልተነጋገርነውን ቃል አለቃ ዮሴፍ በጎን እንዲያሰፍርልን ነበር ፍላጎት።
ሴረኛ ቅጥፈት እንዲቀጥፍልህ ነበር የጠበቀው ኮንቴ አንቶሎኒ። ቀድሞውንስ ቢሆን ኢትዮጵያ የጣሊያን ጥገኛ ነች የሚል በዚህ በአማርኛው መዝገብ ላይ የለም። አንተን እንጂ ከምታመጣበት አምጥተህ ከምትቆርጥበት ቆርጠህ ቀጥለህ በጣሊያንኛ የዘነከርከው። በዚህ በአማርኛው መዝገብ ላይ አለ የምትል ከሆነ ይኸው መዝገቡ ገልጠህ አሳየን።
እኔ አማርኛ አላውቅም።
አውቃለሁ ብለህ አይደል እንዴ አንብቤ ተረድቼዋለሁ ብለህ የፈረምክበት? ከዚህ ከአማርኛው ምንጭ ኋላ ወደ ጣሊያንኛው ስትተረጉም ያሰኘህን ቃል ፈጥረህ ወሽክተህ በአናቱ የደለትክበት።
የሰለጠነውን የታላቁ የኢጣሊ ቋንቋ እስከዚህ ከተጠራጠራችሁ ለምን የፍሬንች ትርጉም አታተንም? ግርማዊት እመቤት።
ገና ደግሞ ሶስተኛ ሽብር ትርጉም ጨምርብና አንተ አማርኛ እንደቃልከ ሁሉ እኛ ፈረንሳይኛ አናውቅልህም።
እኛ ለራሳችን እናውቃለን ስንልህ ኮንቴ አንቶሎኒ ለመሆኑ ምን ቶሎ ነው? ጃጃሜ መከሩን ለራስህ ብቻ እወቅለት ያሉት አእምሮ እንደተሳነው ጋዤ ለቆምክበት ገገት።
ገገትነቱን በምታውቅበት እወቅበት ወንድሜ። ብቻ ሁሉንም የሰለጠነ ቋንቋ አልቀበልም ካላችሁ ለእኔም ሰነዴን መልሱልኝና ለመንግስቴ ላስረክበው።
አንተን ካሁን ጀምሮ አናውቅም ተብላል ሰውዬ። የምናሳውቀውን ጉዳይ በራሳችን መልእክተኛ ለመንግስት ልከን እናሳውቃለን ተብሏል። ይገባል?
መንግስት ማለት የመንግስት ተወካይ እኔ ነው የምለው ኮከቡ ፊታውራሪ ሀብተ ጊዮርጊስ።
ምንም ነኝ ምንም፣ እኛ አንተን ሳናውቅሳ።
እንግዳውስ እሺ፣ በእኔ እግር ለተተካው ለቆንስላ ለሌኦፖልዶ ሰላም ቢሊሰጥልኝ ሰነዱ።
እሱንም ቢሆን እንዳንተው ካሁን ጀምሮ አናውቀውም። አስቀድመን አናውቀውም ነበር። አሁን ደግሞ ልንቀበለው አንችልም። አናውቀውም።
ኧረ ጃንሆይ እግዚአብሔር ያመላኩ። እሺ እሱን አልቀበልም ካሉ ለምክትሉ ለትራቨርስ ያስረክቡልኝ።
ሶስታችሁም ያው ናችሁ። አንደኛው ባለ ቀረርቶ፣ ሌላኛው ባለ ሽለላ፣ ሶስተኛው ባለ ፉከራ ናችሁ። በእኔ በምኒልክ ላይ ተቀያየራችሁብኝ እንጂ እናንተ ከቶ አልተቀያየራችሁ። ዛቻ፣ ማስፈራሪያ ብቻ እና ትራቨርስ የምትለውንም ከአንተ ጋር በመጣበት እግሩ ይመለስ። ሶስታችሁንም ከሀገር ያሰናብቻችኋለሁ።
እንግዲህ ባይን ካሉ ያው እኔም የነፍስ ሰነድ ግልባጭ በዙፋኑ ፊት ለመቅጣት ይቀጣሉ። ያው ውጫሌ ውል የሚባል ነገር የለም፣ ቀጥሏል፣ ፈርሷል።
ለእኔ ለጣይቱ ብለህ እንኳን ወረቀት አንጀትህንም ቅደድ። ወንበዴ! የእኛ ሰነድ ግልባጭ በእጃችን እስከቆየ ጊዜና ታሪክ አይቶ ይፈርድበታል። ወንበዴ! አንተም ብሎ ትልቅ መንግስት ተወካይቴ።
ይህንን የጎደሎ ድርጊትን ጨምሮ በራሳችን መልእክተኛ ለመንግስት ልከን እናሳውቃለን። መናኛ።
አሁን ይበቃል። ወዲያ ከፍታችሁ ውጣ።
ማናችሁንም አልሰማም። እሺ በጦርነት
ተመለስ፣ ተነስ፣ ውጣ፣ ውጣ።
ምሪኝ፣ መንገዱን አሳይኝ። ለኢትዮጵያ የማልኩላትን መሐላ ቃል አታስተኝ። ሕዝቤ አባ ዳኘኝ ባለኝ ቃሉ እንደ ዳኝነት ዳኘኝ። ሕዝቤ እምዬ ባለኝ ቃሉ እምዬነትን አትንፈጊኝ። የሰው መውደድ ስጭኝ፣ ሐቄን አጽኚኝ። እመብርሃን እመብርሃን አንቺ ታውቂያለሽ። ቅዱስ ጊዮርጊስ አንተ እርዳኝ፣ አንተ እርዳኝ። ለውጊያ መሰለፍ ይኖርብናል። ገበየው፣ ንጉሥ ተክለ ሃይማኖት፣ እናንተ ሁለታችሁ ከከሰማን ማዶ በጎአና በር አልፋችሁ እስከ ዛሬ ባሳያችሁ ጀግንነት ላይ ተጨማሪ ጀግንነት
ሆነሽ ቅረጪ፣ ቦታ የለሽም።
መኮንን፣ ራስ ሚካኤል፣ እናንተ ሁለታችሁ ከ3000 ጦራችሁ ጋር በአዲ አቡናና ዳሮ ተክሌ በራፉ አድርጋችሁ ባላችሁበት ቀጥሉ። መንገሻ፣ አሉላ፣ እናንተ ሁለታችሁ ከ3000 ሰራዊቶቻችሁ ጋር በእንዲያ ማርያም ሸዊቶ ግንባር ጠንክራችሁ ቁሙልኝ። አይዟችሁ ወንድሞቼ። እቴ ጣይቱ፣ አንቺ ከ3000 ጦርሽ ጋር እዚህ አዲ መሐሊያ ግንባር ከኔ ከ30,000 ሰራዊቶቼ በስተቀኝ ደጀን ቁሚ። ልጄ ዘውዲቱ፣ አንቺ ከእቴ ጣይቱ ጦር ጋር በስተቀኝ ደጀን ቁሚ። ለቁስለኛው ካለው መድኃኒት ለጥማተኛውም ካለው ውሃ ለግሽ። ጦሩን ዘልቆ ለሚገባ ጎበዛዝ ማበረታቻ፣ ጦሩን ሸሽቶ ለሚመጣ መግለጫ ቃል ስጪ። ሂጂ፣ በክብር ቁሚ። ብፁዕ አባታችን ሊቀ ጳጳሳት አቡነ ማቴዎስ፣ እርስዎ የሰማዕቱን የቅዱስ ጊዮርጊስ ጽላት ይዘው ከእኔ ሰራዊቶች በስተጀርባ ለውጊያ ይሰለፉ። አድዋ ድረስ የሚሄደው የጊዮርጊስ ጽላት ይጠብቀን፣ እመብርሃን ትጠብቀን።
ሁላችሁ ማርያም ማርያም በሉ። ማርያም።
እሺ፣ እግዚአብሔር ይስጥልን፣ እጅግ አድርገን እናመሰግናለን። አመስግኑልን። አድዋን በማመልከት ይህንን ፕሮግራም አዘጋጅተዋል። በ30 በደብረ ኢየሱስ ፕሮግራሙን ይበቃችኋል። አድዋ ያሉ